በዛሬው ቪዲዮአችን መጨረሻ ላይ ያለውን የመጨረሻውን part ነው ይዤላችሁ የመጣሁት። የ unit ኡ የመጨረሻውን part 2.5 ነው። The rise and expansion of Christianity የሚለው ነው። ከአሁን በፊት እንግዲህ የዓለም ስልጣኔቶችን እያየን ነበር። በአውሮፓ፣ በአፍሪካ፣ በኤሲያ፣ በአሜሪካ ያሉትን ማለት ነው። ለምሳሌ በአፍሪካ ካሉት የግብፅና የኑቢያን ስልጣኔ አይተናል። በአሜሪካ ደግሞ የአዝቴክ፣ ኢንካና የማያን ስልጣኔ አይተናል። በአውሮፓ ደግሞ የግሪክንና የሮምን አይተናል። በኤሲያ ደግሞ የቻይናን፣ የህንድን፣ የፐርሺያን እና የሜሶፖታሚያን አይተናል ማለት ነው። እና እነኛን ሁሉ ስልጣኔቶች ካየን እያንዳንዳቸው ላይ ምን ምን happen እንዳደረገ፣ ለዓለም ምን አይነት contribution እንዳበረከቱ ገብታችሁ ከ2.1 እስከ 2.4 ያሉትን ቪዲዮዎች እንድታዩዋቸው recommend አደርጋችኋለሁ። በዛሬ ቪዲዮ የምናየው the rise and the spread of Christianity፣ የክርስትና ሃይማኖት እንዴት ተጀመረና እንዴት ወደ ዓለም እንደተስፋፋ ነው የምናየው ማለት ነው። ስለዚህ የክርስቲያን በፍልስጤም የተጀመረው ከዛ በኋላ ወደ ተለያዩ የዓለም ክፍሎች እዚህ ጋር እንደምትመለከቷቸው በዚህ በጂኦግራፊው ላይ እንዴት እንደተስፋፋ በደንብ እናያለን። ይህን ከጨረስን በኋላ unit ኡ ያልቃል። በሚቀጥለው ቪዲዮ ደግሞ ይዤላችሁ መጣው እዚህ ጋር የምትመለከቷቸውን የ unit review ጥያቄዎችን ይሆናል ማለት ነው። ስለዚህ እነኚህ ሁሉንም ጥያቄዎች በሚቀጥለው ቪዲዮ እንሰራለን። ከዛ ስንጨርስ ወደ unit 3 እንገባለን ማለት ነው። Unit 3 ላይ ስለ ኢትዮጵያ people and state የምናጠናበት ነው ማለት ነው። እና ስለዚህ ዛሬ የመጨረሻውን part የ unit ኡን እንጨርሳለን ማለት ነው። Unit ኡ ላይ the rise and spread of Christianity የሚለው ጋር መጀመሪያ የምናገኘው ነገር ምንድን ነው? Christian origin ኑ ምንድን ነው? እና ደግሞ persecution የክርስቲያኖች ጭፍጨፋ ነበር። እንግዲህ የሆነ ነገር ሲመጣ የሆነ ብዙ ተቃውሞ ይደርስበታል ስንል the Christian origin in Palestine in the first century AD፣ በመጀመሪያው century AD ለመጀመሪያ ጊዜ የተመሰረተው ክርስትና ሃይማኖት በፍልስጤም ነው። ስለዚህ based on teaching of Jesus፣ based on በኢየሱስ ክርስቶስ ትምህርት፣ ለምሳሌ የእስልምና ሃይማኖት የተመሰረተው ነው መካ ላይ ነው። Based on the teaching of Prophet መሐመድ ማለት ነው። Born in Bethlehem፣ ኢየሱስ ክርስቶስ የተወለደው ነው በቤተልሔም ጁዳ ላይ under Roman Empire፣ በሮም ገዢ በነበሩበት ጊዜ ነው ማለት ነው። ኢየሱስ ክርስቶስ በ Roman Empire በጁዳ በቤተልሔም ተወለደ ማለት ነው። Roman government perceived Christian as a threat of empire unity። ሮማኖች በዛን ጊዜ የ empire ኣቸው unity አንድ እንዲሆኑ፣ ለምሳሌ ምን ማለት መሰላችሁ? ሁሉም አንድ መሪ ቢኖር፣ ኢትዮጵያ ውስጥ ያሉት ለምሳሌ ሁሉም ክርስቲያን ከሆኑ ክርስቲያን ከክርስቲያን ጋር ተስማምቶ ይኖራል እና empire unity አንድ እንዲሆኑ ያደርጋል የሚል አስተሳሰብ ይኖራል። ልክ እንደዛ ሮማኖች ሁሉም Christianity ን እንደ አንድ አድርገው perceive አድርገው unity እንዲኖር ያስቡ ነበር ነው በዛ ሰዓት ላይ የሚለው። ሌላው persecution began during the Nero reign። Nero reign ላይ የክርስቲያን እምነት ተከታይ የሆኑትን የዘር ጭፍጨፋ ተጀመረ ነው የሚለን። ስለዚህ the Emperor Constantinople Christian influence ምንድን ነው? የዚች የክርስቲያን emperor ኦች ላይ ያለው influence ምንድን ነው ስንል መጀመሪያ Christian become emperor ኦች ንጉሶች ማለት ነው ክርስቲያን ሆኑ። የሆኑት መቼ ነው? በ312 ነው። Making Christianity preferred the religion in the Roman Empire። ማለት የ Roman Empire ንጉሶች መጀመሪያ Emperor Constantine የሚባለው ንጉስ ማለት ነው በ312 ክርስቲያን ሆነ። ከዛ በኋላ የ Roman Empire ክርስትና እምነት አደረገው። ከዛ በኋላ ordered religious toleration፣ የሃይማኖት አንድነት እንዲኖር in Edict of Milan and granting Christian freedom from persecution፣ ክርስቲያኖች እንዳይጨፈጨፉ ምን አደረጋቸው? Freedom ሰጣቸው። ክርስቲያኖች እየተጨፈጨፉ ነበር። ከዛ በ Nero reign ጊዜ ማለት ነው። በዚህኛው ሰውዬ በሚያስተዳድር ኔሮስ የሚባለው ሰውዬ በሚያስተዳድር ጊዜ ክርስቲያኖች ይጨፈጨፉ ነበር። ከዛ ከሱ ቀጥሎ ኮንስታንታይን የሚባል ንጉስ መጣ። ይህኛው ንጉስ ለክርስቲያኖች freedom እንዳይጨፈጨፉ ትእዛዝ ሰጠ ማለት ነው። ስለዚህ under Theodosius the Great Roman adopt Christianity and their official religion። ከዛ በኋላ ሌሎች መሪዎች ቴዎዶስ የሚባል ንጉስ በመጣ ጊዜ እሱ የሀገሩ ሃይማኖት አደረገው የክርስትና ሃይማኖትን። ከዛ ክርስቲያኖች እንዳይጨፈጨፉ ምናምን order እያደረገ ይከላከላቸው ጀመር ነው። ለማንኛውም እዚህ ጋር ምንድን ነው መያዝ ያለብን? የክርስትና ሃይማኖት ለመጀመሪያ ጊዜ በፍልስጤን እንደመጣ፣ ይሄም ደግሞ በኢየሱስ ክርስቶስ ትምህርት አማካኝነት እንደሆነ፣ ኢየሱስ ክርስቶስ በቤተልሔም በጁዳ በ Roman Empire ጊዜ እንደተወለደ፣ ከዛ በኋላ ሮማ government ክርስትና ሃይማኖትን እንደተቀበለና ለሀገሩ unity አንድነት እንደሚያስተምርበት፣ በመጨረሻ በኒሮስ reign ጊዜ የክርስትና ሃይማኖት ጭፍጨፋ persecution እንደደረሰባቸው፣ ከዛ Emperor ኮንስጣንጤን የሚባለው ሰውዬ ከመጣ በኋላ የሮማን ሃይማኖት አድርጎት እንዲቻቻሉ፣ ክርስቲያኖች እንዳይገደሉ freedom እንደሰጣቸው እና በመጨረሻም የግሪክ፣ ይቅርታ፣ የሮማን የ official state religion የመንግስት ሃይማኖት እንዳደረጉት ነው እዚህ ጋር የሚያሳየን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ይሄ ቀዩ እዚህ ጋር የምትመለከቷቸው እነዚህ ቀይ ቀዮቹ እዚህ ጋር ያሉት ማለት ነው እነኚህ ቀይ ቀዮቹ ዋና ዋና ክርስቲያኖች የሚኖሩባቸው ቦታዎች ናቸው። ሌሎቹ ደግሞ ክርስቲያን የማይኖሩባቸው ቦታዎች ነው ካርታ ላይ የሚያሳያችሁ። ስለዚህ Middle Age በ Christian unification ላይ ምን impact አለው ስንል the Christian replaced Roman Empire፣ Roman Empire unifying force ክርስቲያኖች ምን አለ እንግዲህ እንደነገርኳችሁ ቅድም የሮም መንግስቶች ክርስቲያን ሆኑ፣ Christian state religion ሆነ። ከዛ ስለዚህ Christianity ምንን Roman Empire ን replace አደረገ። ስለዚህ Rome and Constantinople compete for religious power። ከዛ በኋላ ምንድነው የተፈጠረው? በሮም እና በኮንስታንቲኖፕል በኋላ compete ሆነ ለ religious power ለመያዝ ማለት ነው። የስልጣን ሽኩቻ Pope ወይም ደግሞ ንጉሱ፣ እነኚህ Pope የምንላቸው የቤተ ክርስቲያን አስተዳዳሪዎች ማለት ነው። እነኚህ ልክ ኢትዮጵያ ውስጥ ፓትሪያርክ እንደምንላቸው ማለት ነው። The Pope of Constantinople asserted authority over church affair in the East። ስለዚህ በሌሎች ላይ ጣልቃ መግባት church affair ላይ በደንብ assert ማድረግ ጀመሩ። ከዛ በኋላ conflict ተፈጠረ። Conflict view of church language፣ በቤተ ክርስቲያኖች የሚጠቀሙት ቋንቋ በ ritual። ከዛ በኋላ የቤተ ክርስቲያን መከፋፈል መጣ ማለት ነው። ከዛ በ1054 ዓመተ ምህረት the church ወደ ሁለት የቤተ ክርስቲያን ወደ ሁለት ተከፈለች። ምንና ምን ተብላ? Greek Orthodox Church እና Roman Catholic Church ተብላ በሁለት ተከፈለች ማለት ነው። ይህችኛዋ 1054 ዓመተ ምህረትን ያው ፈተና ላይ entrance ላይ ምናምን ይመጣል። ስለዚህ የ church ወደ ሁለት የተከፈለበት ምክንያት ምንድነው? አለመግባባት በመፈጠሩ ምክንያት ነው። በምኖችና በሮምና በኮንስታንቲኖፕል በ pope ኦቹ፣ pope የምንላቸው እነኚህ በጳጳሳቶቹ መካከል በተፈጠረው። ከዛ 1054 ዓመተ ምህረት Roman Catholic Church እና Greek Orthodox Church ተብሎ በሁለት ተከፈሉ ማለት ነው። ከዛ በ1517 ዓመተ ምህረት ደግሞ Reformation movement ተጀመረ። Reformation ማለት የፕሮቴስታንት እምነት መስፋፋት ማለት ነው። ስለዚህ የሮም Catholic Church ደግሞ Protestant Church እና እነኚህ እዚህ ጋር ያሉት ወደ ሁለት ተከፈሉ Roman Catholic church ኦች። ስለዚህ the Western Christianity Roman Catholic Church እና ፕሮቴስታንቲዝም ተብሎ በሁለት ተከፈሉ ማለት ነው። ስለዚህ በ1054 ቤተ ክርስቲያን ወይም church Roman Catholic Church እና Greek Orthodox Church ተብላ ተከፈለች። በ1517 ደግሞ በ Reformation movement ምክንያት የምዕራቡ Christianity Roman Catholic Church እና ፕሮቴስታንቲኒዝም ብለው ሁለት ተከፈሉ። ከዚህ ወዲያ መከፋፈል በደንብ መጣ ማለት ነው፣ በሃይማኖት ምክንያት በ Christianity ላይ ማለት ነው። ስለዚህ ይህንን ነው የምናየው። አጠቃላይ አሁን ስለ rise of Christianity ስትነሳ ኢየሱስ ክርስቶስ ከተወለደ ወዲህ በቤተልሔም ከዛ ፍልስጤም ላይ ማስተማር ሲጀምር የክርስትና ሃይማኖት እንደተጀመረ፣ የት? በፍልስጤም። ከዛ በኋላ ቀስ ቀስ እያለ የሮም መንግስት ሃይማኖት እንደሆነ፣ ከዛ እዛው ውስጥ ላይ ባለመግባባት በቋንቋ በተለያዩ ችግሮች ምክንያት ይሄ church ወደ Roman Catholic Church እና ወደ Greek Orthodox Church በ1054 እንደተከፈለ፣ እንዲሁም ደግሞ የምዕራቡ ክርስቲያን church ወደ Catholic Church እና ወደ Protestant Church መጨረሻ እንደተከፋፈለ በደንብ ማወቅ አለባችሁ። እነኚህ ፈተና ላይ በጣም focus አድርገው የሚያመጧቸው ጥያቄዎች ስለሆኑ ማለት ነው። እና እነኚህም በደንብ እንድትይዙ ነው። እዚህ ጋር ያሉትን ነገሮች መጽሐፉ ላይ ያሉትን በደንብ አንብቧቸው። እዚህ ጋር activity ው ምንድን ነው የሚለን? Explain the term monotheism ይላል። Mono ማለት አንድ ማለት ነው። አንድ ነገር ብቻ ማምለክ ማለት ነው። እና detail ኡ እዚህ ጋር አለላችሁ፣ በደንብ ገብታችሁ ስታነቡት ታገኙታላችሁ። Discuss the reason for the spread of Christianity። የክርስትና እምነት መስፋፋት reason ኑ ምንድን ነው? ምክንያቱም የ Roman government ክርስትና ሃይማኖትን ተቀብለዋል። እንደ state official አድርገው እንዲስፋፋ faster እንዲስፋፋ አድርገውታል። ምክንያቱም unity ይፈጥርልናል፣ ሁሉም ሰው ክርስቲያን ከሆነ አንድ ይሆናል ብለው ስላሰቡ፣ እንዲሁም ደግሞ የክርስትና እምነት በራሱ ምንድነው freedom እንዲኖረው፣ የሰዎች በቃ ጥሩ ነገር እንዲሰሩ መጥፎ ነገር እንዳይሰሩ ምናምን የሚያስተምሩ ስለሆነ እንዲስፋፋ አግዟቸዋል ብላችሁ መጻፍ ትችላላችሁ። Anyhow እንደዚህ ያደረጋችሁ ሁሉንም ነገሮች ማየት ትችላላችሁ። በመጨረሻ unit review exercise ጥያቄዎች አሉ። እነኝህን በሚቀጥለው ቪዲዮ ላይ ይዤላችሁ እመጣለሁ።